ተመልሰናል ተመልካቾቻችን፣ እየተመለከታችሁ የምትገኙት የአርብ ምሽት የኢቢኤስ ስፖርት ፕሮግራማችን ነው። ቀደም ሲል አሁናዊ መረጃ፣ እስካሁን ድረስ ያሉ ወቅታዊ መረጃዎችን ተመለከትን። አሁን ደግሞ በቀጥታ ወደ ማን ያሸንፋል ፕሮግራማችን እናልፋለን። በማን ያሸንፋል ፕሮግራማችንም ከእንግሊዝ ፕሪሚየር ሊግ ሶስት ጨዋታ እንዲሁም ደግሞ ከስፓኒሽ፣ ከጣሊያን እንዲሁም ደግሞ ከጀርመን ቡንደስሊጋ አንዳንድ ጨዋታዎችን መርጠናል። የመጀመሪያ ግምታችን የሚሆነው አርሴናል ከሌስተር ሲቲ የሚያደርጉ ጨዋታ በሳምንቱ ከሚካሄዱ ጨዋታዎች መካከል በእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታ ነው። ይህ ጨዋታ ቅዳሜ 11 ሰዓት ላይ የሚካሄድ ጨዋታ ነው። አርሴናል አሸንፎ መጥቷል። ሌስተር ሲቲ በመጀመሪያ ሳምንት ጨዋታው አቻ መውጣቱን እናስታውሳለን። በዚህ በኤመሬትስ በሚካሄደው ጨዋታ ላይ ምን አይነት ነገሮችን ልንመለከት እንችላለን? ከዛ ባለፈስ የመጨረሻው የ90 ደቂቃ ውጤት ምን ሊሆን ይችላል የሚለውን የመጀመሪያ ግምት ፊሽ ወደ አንተ እንምጣ። ምን አይነት ነገሮች ሊከሰትበት የሚችል ጨዋታ ይመስላል ይህ ጨዋታ?
አዎ፣ ይህን ጨዋታ ስንጀምር ስናነሳ እንግዲህ በተለይ ምናልባት በአርሰናል ላይ አንድ ነገር ብለን ብንጀምር የተሻለ ነው ብዬ አስባለሁ። ከዚህ በፊት ያው በ prediction ደረጃ እንገምታለንና የተወሰነ ደጋፊዎች ጋር የታየ በተለይ አርሰናል ከኤቨርተን ጋር የነበረውን የቅድመ ዝግጅት ጨዋታ በአሜሪካ በባልቲሞር ተገኝቼም ተመልክቼ ነበርና ከዛ ጋር በተያያዙ በርካታ የሆኑ የአርሰናል ደጋፊዎች አንዳንድ ሀሳቦች ሲያነሱ ነበር። በተለይ በግምቶች ላይ ብዙ ጊዜ አርሰናል በአምናም ካቻምና የነበረበት ደረጃው ላይ ታየዋለና ከትላልቅ ቡድኖች ጋር ሲገናኝ ያለውን ውጤት ትገምታለህ። ከዛ ባለፈ ግን በእኛ በግምታችን ካስታወስክ ፈይሰል፣ ማንቸስተር ሲቲን እንደው የአርቴታ ቡድን አሸንፎ ዋንጫ ያነሳል ብዬ የገመትኩ ግምትንም በቅርብ ጊዜ የምናስታውሰው ትውስታ ነውና በዚህ አጋጣሚ prediction ላይ የምንገምታቸው ግምቶች የቡድኖችና የክለቦችን ወቅታዊ performance base ባደረገ መሆኑን እንዲታወቅ ፈልገን ነው። ወደ ሁለቱ ቡድኖች ጨዋታ ስንመለስ አርሰናልና ሌስተር ሲቲ እንግዲህ እነዚህ ሁለት ቡድኖች በተለይ በተገናኙበት ግንኙነት 12 ጊዜ አርሰናል አሸንፏል። ሌስተር ሲቲ አራት ጊዜ ነው ማሸነፍ የቻለው። በተለይ ያለፉትን 3 ዓመታት ስንመለከት የአርሰናል dominance በሌስተር ሲቲ ላይ በጣም ከፍ ያለ ነው። 2016 ሌስተር ሲቲ ዋንጫውን ካነሳ በኋላ ከዛ በኋላ ከነበሩ ተከታታይ ጨዋታዎች ላይ በተለይ በዛ season ም አርሰናል አሸንፎታል።
ደርሶ መልስ አሸንፏል።
ደርሶ መልስ አሸንፎታልና የበላይነቱ ከፍ ያለ ነው። አሁን ደግሞ የሚኬል አርቴታ ቡድን እየተመለከትነው ከሆነ እንግዲህ አጀማመሩን አሳምሯል። አምና እንደምታስታውሱት የመጀመሪያዎቹን ሶስት ጨዋታዎች ተሸንፎ ኖርዊችን እስከሚገጥም ድረስ እንግዲህ ተቸግሮ ምናልባት በኖርዊች ጨዋታ ካስታውሳችሁ ኦባሚያንግ አንድ ግብ አስቆጥሮ ፔፔ የመታውን ኳስ የአርቴታም የስራ ቆይታም የጸደቀው በዛ ነው። ያን ውጤት lose አድርጎ ቢሆን ኖሮ ሚሼል አርቴታ በአሁኑ ሰዓት የአርሰናል አሰልጣኝ ሆኖ የማይቀጥልበትንም ሂደት እንመለከትበት የምንችልበት ነበርና አሁን ግን አጀማመሩን አሳምረዋል። በ pre-season ላይ የተለየውን አርሰናል ተመልክተናል። ሁሉንም ጨዋታዎች ማሸነፍ ችሏል። በዝውውር መስኮቱ ላይም ከሌሎች ክለቦች በተሻለ መልኩ ተሳታፊ ነበረ። በተለይ ስኬታማ የሚባሉ ዝውውሮችንም አድርጓል ማለት እንችላለን። ፊት መስመር ላይ እንደነ ጋብሪኤል ሂሰስ እንዲሁም ደግሞ በመከላከሉ ረገድ ላይ ክፍተት በነበረበት በግራ በኩልም እንደነ ዚንቼንኮን የመሳሰሉ ተጫዋቾችንም ማስፈረም ችሏል። ከዛ ባለፈው ወጣቶች አሁን እየበሰሉበት የሚመጡበት ሂደት በተከላካይ እንደነ ሳሊባ በጣም ድንቅ ብቃታቸውንም በ pre-season ላይም አሁን በጨዋታ ላይም የተመለከትንበት አጋጣሚ አለና ምናልባት እንግዲህ አርሰናል በዘንድሮው የውድድር ዓመት አጀማመሩ እንዳጀማመሩ የተሻለ ነገር ሊያስመለክተን ይችላል ብዬ አስባለሁና ሌስተር ሲቲም የመጀመሪያውን ጨዋታ ከብሬንፎርድ ጋር 2-2 ነው አቻ መውጣት ይቻላል። ከ2-0 መሪነት ተነስቶ ነው ብሬንትፎርድ ሁለት ግቦችን ያስቆጠረው። በዚህም እንግዲህ እኔ አሸናፊነቱ ለአርሰናል እሰጣለሁ።
ምናልባት አርሰናል ላይ ፊሽ ባነሳቸው ሀሳቦች ላይ የተወሰኑ ነጥቦች ለመጨመር እፈልጋለሁ። በተለይ ቡድን የክረምቱን የዝውውር መስኮት በሚገባው ልክ በጥሩ ሁኔታ የተጠቀመ ነው ብለን እናስባለን። በተለይ ባሳለፍነው ዓመት ቡድኑ የነበረበትን ክፍተት ሊሸፍን የሚችሉ ጥሩ ጥሩ ዝውውሮችን አድርጓል ማለት ይቻላል። ከማንቸስተር ሲቲ በተለይ የጋብሪኤል ሄሱስ ዝውውር የቡድኑ የፊት መስመር ድክመት በሚገባው ልክ በዘንድሮ የፕሪሚየር ሊግ ውድድሮች ላይ ያስተካክላል ተብሎ ይጠበቃል። ይህ ተጫዋች በቅድመ ውድድር ዘመን ዝግጅት ላይ በአምስት ጨዋታ ሰባት ግቦች ማስቆጠር ችሏል። አሌክሳንደር ዚንቼንኮ እንግዲህ በማንቸስተር ሲቲ የመጣው የመስመር ተከላካይ በመክፈቻ ጨዋታ ክሪስታል ፓላስ ላይ ጥሩ የሚባል ብቃት አሳይቷል። 55 ኳሶች ነክቷል። ከ55 ኳስ ከመንካቱ በዘለለ ደግሞ ሁለት ለግብ የሚሆኑ ኳሶችንም የፈጠረበትን አጋጣሚ ስናይ አርሰናል ጥሩ ዝውውር አድርጓል ማለት እንችላለን። ወጣቱን ቡድን እያስመለከተ ነው። 24 ዓመት ከ6 ወር ይጠጋል እንግዲህ አርሰናል በአማካይ እድሜው። ይህ ደግሞ እንግዲህ በፕሪሚየር ሊጉ ቀዳሚ ያደርገዋል ባሳለፍነው ሳምንት ካሰለፋቸው ተጫዋቾች አንጻር ሲሰላ ማለት ነው። ምናልባት የሁለቱ ቡድኖች የእርስ በርስ የወቅታዊ ግንኙነትን ከማንሳት በዘለለ የሌስተር ሲቲን አንድ ድክመት እናንሳ። ይህ ቡድን ከሜዳው ሲወጣ በጣም የሚቸገር ቡድን ነው። ባለፉት 26 ተከታታይ ጨዋታዎች ከሜዳው ወጥቶ ተጫውቶ በ25ቱ ግብ ተቆጥሮበት ተመልሷል። ይህ ትልቅ ድክመቱ ነው። ከአርሰናል ጋር ሲጫወት ደግሞ ይህ ቡድን በጣም ደካማ የሚባል አቋሙን እያሳየበት የመጣበትን ሂደት በቅርብ ዓመታት ተመልክተናል። በተከታታይ ሶስት ጨዋታዎች ሰባት ግቦች ተቆጥሮበታል። እርሱ አንድ ግብ ብቻ ነው ማስቆጠር የቻለው። ወደ አርሰናል ሜዳ መጥቶ ባለፉት 25 ጨዋታዎች ማሸነፍ የቻለው አንድ ፍልሚያ ብቻ መሆኑን ስናነሳ የሌስተር ሲቲና የአርሰናል ጨዋታ ምን ያህል በአርሰናል የበላይነት ባለፉት ዓመታት ሲካሄድ እንደነበር ያሳየናል። ይህም በዚህ ጨዋታ ቅድመ ግምታችንን ለአርሰናል እንድንሰጥ የሚያስገድድ ነው። አርሰናል በዚህ ጨዋታ ሙሉ 3 ነጥብ ያገኛል የሚል እምነት አለኝ። በተመሳሳይ
እኔም በተመሳሳይ እንግዲህ አርሴናል አሁን ካላችሁት ላለመድገም ከጠቀሳችሁት ውጪ ይሄ በ squad ደረጃም አሁን ራሱን የሚተማመንበት ወይ ደግሞ በቡድን መንፈስ ላይም ጥንካሬ ያለው ቡድን ነው ብዬ ነው የማስበው። ምክንያቱም ከዚህ በፊት በርካታ ነገሮች ስትመለከት አንድና ሁለት ተጫዋች በጉዳት እንኳ ከወጣ በኋላ ቡድኑ በጣም ፍርክርክ ሲል ትመለከታለህ። ሁለት ተጫዋች ወደ ቡድኑ ሲመለስ ሲነሱ ታያቸዋለህ። አሁን ግን የአርቴታ ቡድን ቅድም እንደጠቀሳችሁት በክረምቱ ዝውውርም ጥሩ ዝውውሮችን አድርጓል። ቀዳዳዎችን ለመድፈን የሞከረበት ሂደት አለ። እነ ዚንቼንኮን ስትመለከትም አሁን ከማንቸስተር ሲቲ ጄሱስም ሁለቱም የመጡበትን ነገር ስትመለከት በጨዋታ ላይ ምን ያህል ጥልቅ squad እንዲኖረው እያደረጉ እንደሆነ ስትመለከት አሁን ላይ በ squad ደረጃ ብዙ የሚያሳስበው አይመስለኝም አርሴናል እና ስለዚህ ከዛ አንጻር እንዲሁም ደግሞ ተጋጣሚው ከሌስተር ጋር ባለው የቀደመ ግንኙነት ስመለከት እኔም የእናንተን ሀሳብ ነው የምጋራው። አርሴናል በዚህ ጨዋታ ላይ አሸናፊ ሆኖ 3 ነጥብን ይወስዳል የሚል ግምት አለን። ወደ ሁለተኛው ግምታችን እንለፍ። ብሬንትፎርድ ከማን ዩናይትድ የሚያደርጉት ጨዋታ ይጠቀሳል። ይህንን ጨዋታ እንግዲህ በዚህ በኮሚኒቲ ስቴዲየም የሚካሄድ ጨዋታ ነው። ነገር ግን የሁለቱን አጀማመር ስንመለከት ወደ ብሬንትፎርድ ስንመጣ በተለይም የቶማስ ፍራንክ ቡድን አንዳንድ ጊዜ አስገራሚ ነገሮችን በሜዳ ላይ ሲያሳየን ተመልክተናል። ከዚህ በፊትም ባሳለፍነው ዓመት እናስታውሳለን። በመጀመሪያ መክፈቻ ጨዋታ አርሴናል ያሸንፉበትና በዛ መነሳሳት ምን ያህል እንደሄዱ እንመለከታለን። በአምና ውድድርም 13ኛ ደረጃን ይዘው ለማጠናቀቅ የሄዱበትን መንገድ ስትመለከት ልክ በፕሪሚየር ሊግ ውስጥ ይሄ ሌሎች ልምድ ካላቸው በላይ የተሻሉበትን ነገር እንመለከታለን። ነገር ግን ዩናይትድ ቤት ስንመጣ ደግሞ በርካታ የምናነሳቸው ነገሮች አሉ። አንደኛው አሰልጣኝ ኤሪክ ቴን ሃግ እንግዲህ የቡድኑ አዲስ አሰልጣኝ ናቸው። ወደ ቡድኑ ከመጡ በኋላም በዝውውር ደረጃ ዩናይትድ በርካታ ስሞች አብረው ተነሱ እንጂ የሚፈልጋቸውና በዩናይትድ ደረጃ ላይ የሚመጡ ተጫዋቾች መጥተዋል ተብሎ አይታሰብም። ከዛ ባለፈ አሁንም እንደ ሊሳንድሮ ማርቲኔዝ እንዲሁም ደግሞ ታይረል ማሲያን ተጫዋች ስንመለከት ወደ ቡድኑ ቢመጡም አሁንም በዩናይትድ ደረጃ በሚጠበቀው ደረጃ ግን ዩናይትድ ዝውውር ውስጥ ነው ያለው የሚለው ነገር አጠራጣሪ ነው፣ ወይ ደግሞ ብዙ ክፍተቶች እንዳሉበት ያሳያል። በ squad ደረጃ አሁንም የነባር ተጫዋቾቹ ቁጥር ይበዛል። ነገር ግን በቡድን ደረጃም አዲሱ አሰልጣኝ የሚፈልጉትን ነገር ለማሳየት ከዚህ ከ pre-season ጨዋታ በኋላ የመጀመሪያ ጨዋታ ያደረጉት እንግዲህ ከብራይተን ጋር በነበረው ጨዋታ በሜዳቸው ያደረጉት ነውና ያንን ጨዋታ በድል ቢጀምሩ ኖሮ በርካታ ነገሮች መስመር ሊይዙላቸው የሚችሉበት አጋጣሚ መልካም ነበር። ነገር ግን በዚህ ጨዋታ ላይ እናስታውሳለን ክርስቲያኖ ሮናልዶ ከተቀያሪ ወንበር ላይ የተጫወተበት እንዲሁም ደግሞ የእሱ ከቡድኑ ጋር ሳይቀናጅ ወደ ቡድኑ የተመለሰበት፣ አሁንም ይቆያል አይቆይም በርካታ ውዝግቦች እንዳሉ ሆኖ የተሻለ ነገር ለማድረግ ሞክረዋል። ከዚህ በፊት በተደጋጋሚ ጊዜ ሁለት ጊዜ ማለት ይቻላል 3-1 እና 3-0 በሆነ ውጤት በቅርብ ጊዜ ያሸነፈበት የዩናይትድ ውጤት ነውና ዩናይትድ ወደ ጨዋታው የሚመለስበት ወይ ደግሞ ወደ ማሸነፍ የሚመለስበትን አጋጣሚ ምንም እንኳን ወደ ብሬንትፎርድ ስቴዲየም አቅንቶ የሚያደርገው ጨዋታ ቢሆንም ይህንን ጨዋታ በድል ይወጣል ብዬ አስባለሁ።
እቃወማለሁ።
እኔም እቃወማለሁ።
ስለዚህ አቀጥልና አብረን
ሁለት ተቃውሞ ነው ማስተናገድ።
ከዚህ
ጀምርና እንቀጥላለሁ።
ሁለቱ ቡድኖች በአንድ ጉዳይ አንድ የሚያገናኛቸው ነገር ይኖራል ብዬ አስባለሁ። በዚህም እንግዲህ ክርስቲያን ኤሪክሰን ነው። ክርስቲያን ኤሪክሰን በተለይ ብሬንትፎርድ አጀማመሩ በጣም ጥሩ ነበር ካስታውሳቸው። አሁንም ወደ አርሰናል እንመጣለን። የመጀመሪያ ጨዋታውን ከአርሰናል ጋር ነበር አድርጎ ወደ ሊጉ ከመጣ በኋላ ማሸነፍ ችሎ የነበረው። ከዛም አጀማመሩ በጣም perfect የነበረ ነበር ብሬንትፎርድ። ወደ መሀል ግን የተሸራተተ መጥቶ በዝውውር መስኮቱ January ላይ በተለይ ከሕክምና በኋላ፣ ከሙሉ የልብ surgery ሕክምና በኋላ ወደ እግር ኳስ መመለስ ይችላል ተብሎ confirmation የተሰጠውን ኤሪክሰንን ወደ ቡድኑ ቀላቅሎ በጣም በተሻለ መልኩ ብሬንትፎርድ ወደ መጨረሻዎቹ ላይ አንሰራርቶ 13ኛ ደረጃን ይዞ የጨረሰበት ሂደት አለ። አሁን ይህ ተጫዋች በማንቸስተር ዩናይትድ ይገኛልና ለክርስቲያን ኤሪክሰን ብሬንትፎርድ በህይወት ውስጥ በተለይ ደግሞ በእግር ኳስነት ተጫዋች ህይወት ውስጥ ትልቅ ቦታ ከሚሰጣቸው ቡድኖች መሀል እንደሆነበት ቆይታው በጣም ትንሽ ቢሆንም ግን ዳግም ወደ እግር ኳስ የመለሰበትና አጋጣሚ የገለጸበት ሂደት አለና በዚህ ወቅት እንግዲህ ለክርስቲያን ኤሪክሰንም ሞቅ ያለ ወይ ደግሞ ደማቅ አቀባበል ይኖራል ብዬ አስባለሁ።
ከዛ ክስተት በኋላ ዳግም
ወደ ጨዋታው ስንመጣ እንግዲህ ማንቸስተር ዩናይትድ በተለይ ኤሪክ ቴን ሃግ በመጀመሪያው ጨዋታ ላይ ከተመለከታችሁት በጨዋታው እንቅስቃሴ የዚህም ቡድን best 11 ለማውጣት ራሱ የሚከብድበት ሁኔታ ላይ ያለበት ሁኔታዎች ተመልክተናል። በተለይ በተደጋጋሚ በወዳጅነት ጨዋታዎች ላይም ሲጠቀማቸው የነበሩ lineup ኦችን ስትመለከት በጣም የተለያዩ lineup ኦችን ይጠቀም ነበር። ከዛ ባለፈው የመጨረሻውን ጨዋታ ከራዮ ቫልካኖ ይመስለኛል እሱ ጋር የነበረው ጨዋታ ላይ ተጫዋቾች ጨዋታው ሳይጠናቀቅ ወደ ሰባት የሚጠጉ ተጫዋቾች ከቡድኑ ወጥተው የሄዱበት ሂደት ነበርና በመልበሻ ቤት ውስጥም ጥሩ ነገር አለ ብለህ የማታስባቸውን አጋጣሚዎች በባለፈው ጨዋታ ተመልክተናል። ክርስቲያኖ ሮናልዶ እንዲሁም ደግሞ ቫራን የ facial የነበራቸውን እንቅስቃሴ ስትመለከት፣ ሮናልዶም ከተጠባባቂ ወንበር ላይ ሆኖ ቡድኑን ሲያበረታታም ብዙ ነገሮችን ትመለከታለህና በዚህ በተለይ ምናልባት ብዙ ሰዓታችን ላለመፍጀት ብሬንትፎርድ ደግሞ ከሌስተር ሲቲ ጋር በነበረው ጨዋታ ላይ የተሻለውን ከሜዳ ውጪ የተመለከትንበት አጋጣሚ አለ።
ከሜዳ ውጪ 2 አቻ
ነጥብ ይጋራል ብዬ አስባለሁ። ብሬንትፎርድ ነጥብ ይወስዳል።
አዎ፣ እኔም ከፊሽ ጋር የሚጋራ ሀሳብ አለ። ምናልባት ግን ማንቸስተር ዩናይትድ ቤት ብዙ ክፍተቶች ያሉ ይመስለኛል። እነዛን አንድ በአንድ ለመመልከት ያህል ይህ ቡድን እንግዲህ ትልልቆቹ የሚባሉ ተጫዋቾች ግብ ካስቆጠሩ ወይም ለግብ የሚሆን ኳስ አመቻችቶ ካቀበሉ እንኳ ቆይቷል። እዚህ ላይ የምናነሳቸው እነ ማርከስ ራሽፎርድ፣ ብሩኖ ፈርናንዴዝ፣ ጃዶን ሳንቾ እና ኤላንጋን እንመለከታለን። በተለይ ጃዶን ሳንቾ ባሳለፍነው ዓመት ከቦሩሲያ ዶርትሙንድ ከ70 ሚሊዮን ፓውንድ በላይ ፈሰስ ተደርጎበት ማንቸስተር ዩናይትድ ቤት ቢደርስም በተጠበቀው ልክ ዩናይትድን አገልግሏል ተብሎ አይታሰብም። ይህ ተጫዋች ወደ 30 የሚጠጉ ጨዋታዎች ላይ ተሰልፎ ተጫውቶ ሶስት ግብ ብቻ ነው ማስቆጠር የቻለው። ይህ ትልቅ ድክመት ነው። ሌላኛው የምናነሳው በ10 ጨዋታ አንድ ጎል እንግዲህ በጣም ዝቅተኛ stats ነው ማለት ይቻላል።
በ10 ጨዋታ አንድ ጎል ማለት ነው።
ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት ሲመጡ የጠየቋቸው ትልልቅ የሚባሉ ዝውውሮች ነበሩ። አንዳቸውም ግን የተፈጸመላቸው አይመስልም። ከዚህ ጋር እያይዘን የምናነሳው የማንቸስተር ዩናይትድ ደጋፊዎች ደስተኞች አይደሉም በቦርዱ።
አያክስ ላይ ራሱ አንቶኒ ረስተዋል።
ትክክል፣ አንቶኒም አለ። በቦርዱ ደስተኛ አይደሉም። ደስተኝነታቸውን ላለመግለጽ በመጪው ሳምንት ክለቡ እንግዲህ በኦልትራፎርድ ሊቨርፑልን በሚያስተናግድበት ጨዋታ በባዶ ስቴዲየም ተቃውሟቸውን ለመግለጽ ያሰቡበት ሂደትንም እዚህ ጋር እናነሳለን። ሌላኛው እንደ ትልቅ አጋጣሚ ደግሞ የምናነሳው የክርስቲያን ሮናልዶ ጉዳይ ነው። ያው የዚህ ተጫዋች ጉዳይ በጣም በዲሲፕሊን ጉዳይ በጣም በርካቶች ትችቶች ይሰነዝሩበታል። ቢሆንም ግን ማንቸስተር ዩናይትድ ያለ እርሱ በፕሪሚየር ሊጉ ጨዋታ ካሸነፈ 350 ቀናቶች ዛሬ ተቆጥሯል። ይህ ምን ያህል ተጫዋቹ እንግዲህ በገባበት ጨዋታዎች ማንቸስተር ዩናይትድ ተጠቃሚ እንደሆነ የሚያሳይበት ሂደትን እናነሳለን ማለት ነው። ሌላኛው ብሬንትፎርድ እንግዲህ አንድ ጥንካሬ ያለው በተለይም በፕሪሚየር ሊጉ ከሊቨርፑልና ቶትናም ሆትስፐርስ በመቀጠል ቀድሞ ግብ ተቆጥሮበት ከዛ በኋላ አንሰራርቶ ነጥቦች በመሰብሰብ ሶስተኛው ቡድን ነው። አንድ ግብ ተቆጥሮበት በማንሰራራት 16 ነጥቦችን ባሳለፍነው ዓመት ሰብስቧል። ይህም ጥሩ ስኬቱ ነው። ጨዋታውን ደግሞ በሜዳው ማድረጉን ተከትሎ በዚህ ጨዋታ ከማንቸስተር ዩናይትድ ነጥብ ይወስዳል የሚል እምነት አለኝ።
እኔ እንግዲህ ከእናንተ ተቃራኒ ሆኜ ዩናይትድ አሸናፊነቱ ይመለሳል የሚል ግምት ነው ያለኝ። ወደ ሶስተኛው ግምት ስናልፍ ደግሞ ቼልሲ ከቶተንሃም የሚያደርጉት ጨዋታ በስታምፎርድ ብሪጅ የሚካሄድ ጨዋታ ነው። ይህ ጨዋታ በራሱ በሳምንቱ ከምንመለከታቸውና በጉጉት ከምንጠብቃቸው ጨዋታዎች መካከል ቀዳሚ የሆነ ጨዋታ ነው። በዚህ ጨዋታ ላይ ስፋየ ምን ልንመለከት እንችላለን? እንግዲህ አሰልጣኝ ኮንቴም የቀድሞ ክለቡን የሚገጥምበት አጋጣሚ ሆኖ ቶማስ ቱሄልም ቡድናቸውን በተወሰነ መልኩ እየገነቡበት ያሉትና ባለፈው ጨዋታ ላይም በጀርጊኖ ብቸኛ የፔናልቲ ግብ እንግዲህ 1-0 አሸንፈዋል። አጠር አድርገን እንግዲህ በዚህ ጨዋታ ላይ ምን ልንመለከት እንችላለን?
ምናልባት አንድ ነገር አንስተን እንጀምር። 2022 ከገባ በኋላ በእንግሊዝ ፕሪሚየር ሊግ በርካታ ግቦች ያስቆጠሩት ማንቸስተር ሲቲ አይደለም አሊያም ሊቨርፑል። መለስ ብለን ቼልሲን እንመለከታለን። ቢሆንም ግን በሊጉ በርካታ ግቦች በማስቆጠር ቶትናም ሆትስፐርስ ነው ቀዳሚ። ይህ ክለብ 51 ግቦች በማስቆጠር ከነዚህ ክለቦች በላይ ተቀምጧል። ምን ያህል የአንቶኒዮ ኮንቴው ጦር በበርካታ ግቦች የታጀበ ጨዋታዎችን ማሸነፍ እንደሚችል ማሳያ ነው ማለት ነው። ይህንንም ለማለት ከወደድን ዘንዳ እንግዲህ አንቶኒዮ ኮንቴ ይህን ቡድን ከተረከቡ በኋላ በብዙ መንገድ ቶትናም ሆትስፐርስ ተለውጧል። የኛ አሰልጣኝ ወደዚህ ከመምጣታቸው በፊት ዘጠነኛ ደረጃ ላይ የነበረው ቡድን አራተኛ ሆኖ በማጠናቀቅ የአውሮፓ ቻምፒየንስ ሊግ ተሳትፎን ባሳለፍነው ዓመት አግኝቷል። ይህ ብቻ አይደለም እንግዲህ በተለይ ፊት መስመሩ በጣም በማጠናከር ረገድ አንቶኒዮ ኮንቴ ትልቅ ሚና ተወጥቷል። ሪቻርልሰንን ከኤቨርተን አምጥቷል። ከዚህ በዘለለ እነ ቤሱማ እነ ፔርሲች የመሳሰሉ ተጫዋቾችን እዚህ ቡድን ላይ በማምጣት ቶትናም ሆትስፐርስን በመጪው ዓመት በሚገባው ልክ እንዲጠናከር ያደረጉበት ሂደትም ለቶትናም ሆትስፐርስ የተሻለውን ግምት እንድንሰጥ የሚያስገድደን አይነት ነው። ይህን ለማለት ከወደድኩ ዘንዳ በዚህ ጨዋታ ቶትናም ሆትስፐርስ የማሸነፍ አጋጣሚው ሰፊ እንደሆነ ይሰማኛል። ቼልሲን እያሳነስን አይደለም። ቢሆንም ግን ቶትናም ሆትስፐርስ በብዙ ረገድ ዘንድሮ በጣም ተሻሽሏል። ከ1980ዎቹ በኋላ እንግዲህ ለመጀመሪያ ጊዜ ሊባል በሚችል መልኩ በሊግ መክፈቻ ጨዋታ ላይ በርካታ ግቦች አስቆጥሮ ማሸነፍ ችሏል። በዝውውር መስኮቱ በንቃት ተሳትፏል። ከዛ በዘለለ ደግሞ በዘንድሮ ውድድር ዓመት ልክ እንደነ ማንቸስተር ሲቲ እና ሊቨርፑል ሁሉ ለዋንጫ ቅድመ ግምት ካገኙ ክለቦች መካከል አንደኛው ነው። ወደ ቼልሲ ቤት ስናልፍ እርግጥ ጥሩ ነገሮች አሉ። ቡድኑ በመክፈቻ ጨዋታ ኤቨርተን አሸንፎ ነው የጀመረው። ቢሆንም በዝውውር መስኮቱ ወሳኞቹን አንቶኒዮ ሩዲገር፣ ከዚህ በዘለለ ደግሞ እነ ክሪስተንሰን እና ሮሜሉ ሉካኩን አጥቷል። እነርሱን የለካበት ልክ አሁንም ተገቢ ነው ተብሎ አይታመንም። በተለይ ፊት መስመር ላይ አሁንም ይህ ቡድን ሁነኛ የሚባል ተጫዋች አላመጣም። ይህን ተከትሎ ፕሪሚየር ሊጉ ይከብድበታል ተብሎ ይጠበቃል። አሁንም ይህን ነገር ማስተካከል የማይችል ከሆነ ደግሞ የመጪው የውድድር ዓመት ለቼልሲ ምን ያህል ፈታኝ እንደሆነ እሙን ነው። በዚህ መሰረት በስታምፎርድ ብሪጅ በሚደረገው ጨዋታ ቶትናም ሆትስፐር አሸናፊ ይሆናል። ቶትናም ሆትስፐር አሸናፊ ከሆነ በነገራችን ላይ በለንደን ደርቢ ጨዋታዎች ላይ ማሸነፍ 100ኛ ድሉን የሚያሳካበት ሂደት አለ ማለት ነው። በዚህ መሰረት እኔ ቶትናም ሆትስፐርስ 100ኛ ድሉን ያሳካል ባይ ነኝ።
እኔ ግን ይህን እድል ቼልሲ አሳልፎ ይሰጠዋል የሚል እምነት የለኝም። ምክንያቱም ቼልሲም ጠንካራ ቡድን ነው። ያልካቸው ነገሮች ያሳስቡኛል። ፊት ላይ ከለቀቃቸው ተጫዋቾች መካከል እነ ሉካኩን የተለያዩ ተጫዋቾች ጠቅሳለህ። ግን ወደ ቡድኑ የመጡትን ደግሞ ይህን ያህል አሳማኝ በሆነ መንገድ ቡድኑን ገንብቶታል ብለህ ባታስብም ለቶተንሃም ላለው ጥንካሬ ግን አሁን ቼልሲ በሜዳው ላይ ይህን ነገር አሳልፎ ሙሉ 3 ነጥቡን ሲወስድ ግን የሚፈቅድለት አይመስለኝም። ምናልባት የዚህ ጨዋታ ጠንካራ ጨዋታ፣ ጠንካራ ፉክክር እንመለከታለን። የኔ ሂደት ግን ምናልባት ከፊሽ ጋር ካልተለያዩ በስተቀር አቻ ይወጣሉ የሚል ግምት ነው።
በዚሁ በተመሳሳይ ሀሳብ እንለፍና ካንተ ጋር ወደ ሶስተኛው
ከኔ ጋር ከሆነ እንሂድ። ወደ አራት ወደ አራተኛው ስንመጣ እንግዲህ ወደ አንተ ነው ግምቱ የሚመጣው።
በአንተው ጋር ነኝ።
ወደ ስፓኒሽ ላሊጋ ልናልፍ ነው። ከእንግሊዝ ፕሪሚየር ሊግ ወጣ ብለን ባርሴሎና ከራዮ ቫልካኖ የሚያደርጉት ጨዋታ አለ። ባርሴሎና ራሱን እያጠናከረ ነው። ዣቪ ከመጣ በኋላ እንግዲህ ቡድኑ በተሻለ ሂደት ላይ እየተመለከት ነው። አሁንም ዝውውሮችን በተሳካ ሁኔታ ካደረጉ ከምትላቸው ክለቦች መካከል ይጠቀሳል። በርካታ ምርጫዎች፣ squad ኡ ሰፊ ነው። በዚህ ጨዋታ ላይ ምን ሊፈጠር ይችላል?
ያው በግምት ደረጃ ምናልባት ለ prediction የሚቀመጥ ነው ብዬ አላስብም። ሰዓትም ብዙ ይፈጃል ብዬ አላስብም። ምክንያቱም ባርሴሎና ይህን ጨዋታ እንደ መጀመሪያው እንደ አጀማመሩ ማሸነፍ ይወጣል የሚል እምነት ነው ያለን፣ ግምቱም ያለ። ከዛ ባለፈ ግን ባርሴሎና ላይ የተወሰነ ነገሮች አሁን በዚህ በማን ያሸንፋል የጨዋታዎች ግምቶች ላይ ስናነሳኛ እንግዲህ እንደ መረጃም ወቅታዊ የሆኑ ሁኔታዎችንም ወቅታዊ መረጃዎችንም እያነሳንበት ነው የምንሄደውና ከበርናርዶ ሲልቫ ጋር ባርሴሎና ስሙ በጣም እየተያያዘ ነው ዘንድሮ። ቼልሲ ያሰባቸው ቶማስ ቱሄል የጠቆማቸውን በዛኛው በር እያየ ዣቪ በጎን በር ብዙዎቹን ወስዶበታል እና በዝውውር ሌዋንዶስኪ እናነሳለን። ከዛ ባለፈ ኮንዴን ማንሳት እንችላለን ከዚህ ያለውንም እንዲሁም ደግሞ በነ ኬዜም የዚህ ቡድን አባል ሆነዋል። በርካታ ዝውውሮችንም ጠንካራ የምትላቸው ዝውውሮችንም ክርስቲያንሰንም ከቼልሲ እንደዚህ የወሰደበት ሂደት አለና አሁንም ለማጠናከር የሚጨምር የሚሄድበትም ሂደቶችም እንደዚሁ በተለይ በርናርዶ ሲልቫን ከሲቲ ሊያገኙ በሚችልባቸው probability ዎችም ሰፊ እንደሆኑ ይነገራሉ። የዲዮንግ ጉዳይ ነው። ዲዮንግም እንግዲህ ምናልባት የተጫዋቾቹ በርካቶች ደሞዛቸው ለመቀነስ አሁንም ተስማምተዋል። በጣም የባርሴሎና የተጫዋች አገዛዝ ፖሊሲና በቡድኑ ውስጥ ያለው ደግሞ የ financial ችግር አልገጣጠም ብሏልና እዚህ ላይ ልናነሳ የምንችለው እሱ ነው። ያው ባርሴሎና አሸናፊ ሆኖ ይቀጥላል። ምናልባት ወደ ሶስተኛው ወደ አራተኛው ወደ ቀጣዩ ግምት ብንሄድ የተሻለ ነው ብዬ አስባለሁ።
ተመሳሳይ ሀሳብ ነው።
ፊሽን ለማገዝ ያህል አንደኛ ዣቪ በሰራው ቡድን ላይም በአጨዋወት ደረጃ እንግዲህ ይሄ አጨዋወቱንም የቀድሞ ባርሴሎናን እያመጣበት ያለው መንገድ ይሄ total football ን ተጫውተው በጣም የሚያጠቃ፣ በጣም ቶሎ ቶሎ ኳስ የሚነጥቅ ቡድን ከመሆኑ አንጻር ይህንን የመጀመሪያ ጨዋታ በድል ይጀምራሉ ብለን እንጠብቃለን። ወደ ጣሊያን ሴሪያ ልናልፍ ነው። ኤሲ ሚላን ከዩዲኔዝ የሚያደርጉት ሌላው ጨዋታ አለ። ይሄኛውም በጣም ከባድ ነው ብዬ አላስብም። ነገር ግን ኤሲ ሚላን የአምና ሻምፒዮን ነው። ከዛ ባለፈ ቡድኑ እንግዲህ በብዙ ነገሮች አሁንም ብዙ ተጫዋቾች የወጡበት አይደለም። በቡድን ደረጃ ስቴቨን ፒዮሊ ይህን ቡድን ማቆየት የቻሉበት አጋጣሚዎች አሉና ዩዲኔዜን ስንመለከት በዚህ ቡድን ላይ እንግዲህ በተደጋጋሚ ጊዜ አሁን ላይ አንድ አቻ የተለያዩበት ጨዋታዎች ተደጋጋሚ ተመልክተናል ከኤሲ ሚላን ጋር። ነገር ግን በርካታ ጨዋታዎችን ወደኋላ ከተመለከትን በኤሲ ሚላን የበላይነት የተጠናቀቁ ናቸው። በአምና ውድድርም ስንመለከት ዩዲኔዜ 12ኛ ሆኖ የጨረሰ ነው። ነገር ግን ለትልልቅ ቡድኖች ይሄ እንደ ድንገተኛ አይነት የሚያቆም ቡድን በመሆን ደረጃ ደግሞ ብዙ ታሪኮች አሉት። ነገር ግን በመክፈቻ ጨዋታ ድል አድርጎ በሜዳው ላይ በሚያደርገው ጨዋታ ላይ ግን ኤሲ ሚላን ነጥብ ይጋራል ብዬ አልጠብቅም። ይህንን ጨዋታ በአሸናፊነት ሳንሲሮ ላይ ይጀምራል ኤሲ ሚላን የሚል ግምት
ምናልባት ጥርጣሬ አለኝ እዚህ ጋር ኤሲ ሚላን ላይ፣ ምክንያቱም ልክ በኢንተር ሚላን፣ በሮማና በዩቬንቱስ ልክ ኤሲ ሚላን ትልቅ ተጫዋቾችን ወደ ቡድኑ አላመጣም።
ቡድኑን አቆይቷል ግን።
አዎ፣ ከ11 ዓመታት መልስ የጣሊያን አዎ፣ አለመልቀቁ ብቻ ሳይሆን ያው ሁሉ ጊዜ ግን ቡድን update ይፈልጋል፣ መሻሻል ይፈልጋል።
ተጫዋቹም አልለቀቀም።
ምክንያቱም በመጪው ውድድር ዓመት ሌሎች ክለቦች ተጠናክረው ነው የሚመጡት እና ኢንተር ሚላን ሮሜሉ ሉካኩን መልሰዋል። ሮማን ከተመለከትን ፓብሎ ዲባላን ከዩቬንቱስ አመጥቷል። ጁቬንቱስ ፖል ፖግባን የመለሰበትን ሂደት ስንመለከት ምን ያህል ራሳቸውን ያጠናከሩበት ሂደት እናያለን። ኤሲ ሚላን ቤት ዲቮክ ኦሪጊ ነው የመጣው። ይህ ደግሞ በዚህን ያህል ደረጃ ኤሲ ሚላንን ወደ ቀደመ ኃያልነቱና ወደ አውሮፓ ስመ ገናናነቱ ይመልሰዋል ተብሎ አይጠበቅም። እኔ በዚህ ጨዋታ ጥርጣሬ ላይ ምናልባት ዩዲኔዜ ነጥብ ሊጋራ ይችላል።
በጣም እኔ ደግሞ ከአንተ ጋር በጣም በተጻርኖ ነው ያለው። እንደውም ኤሲ ሚላን በዚህ ጨዋታ ላይ በጣም በግቦች ምን ነበር የሚለው ፈይሰል የሚያነሳቸው ነበር፣ አሳምኖ ነበር የምትለው ነበር።
ድብን አድርጎ ያሸንፋል።
ድብን አድርጎ ብሎ ተሸንፎ መጣ እንጂ
ተሸንፎ መጣ። ተከታታይ ግምቶች ላይ አምና በግምት መቼም ጥሩ ነበርኩ ተከታታይ። የመጨረሻውን እንገምትና መስጌ በማን ያሸንፋል? በጣም በተለይ ናፍቆት ስለነበር መሰለኝ
በጣም አንድ ላይ ለሶስት
ብዙ ሀሳቦችን አነሳ ነበር።
ወደ ጀርመን ቡንደስሊጋ የመጨረሻ ግምታችን እናልፋለን። ባየር ሙኒክ ከወልፍስበርግ የሚያደርጉት ጨዋታ እሑድ ምሽት 12 ሰዓት ከ30 ላይ የሚካሄድ ጨዋታ ነው። ወደ ጀርመን ቡንደስሊጋ ደግሞ ሄደን ግምታችን እናስቀምጥና እናጠቃል።
አዎ፣ ጀርመን ቡንደስሊጋን ካነሳ ምናልባት አንድ ተጫዋችን አንስተን እንጀምር። ሳዲዮ ማኔ እናገኛለን። ይህ ኮከብ እንግዲህ ከሊቨርፑል ወደ ባየር ሙኒክ ከተዛወረ በኋላ በሚገባው ደረጃ ትልቅ ክብርን በጀርመኑ ክለብ እያገኘ ይገኛል ማለት ይቻላል። በተለይ ባሳለፍነው ሳምንት መጨረሻ ቡድኑ ኢንትራክት ፍራንክፈርትን 6-1 ባሸነፈበት ጨዋታ ከጨዋታው መጠናቀቅ መልስ ከደጋፊዎች ጋር አብሮ ደስታ ሲገልጽበት የነበረው መልኩ በጣም ያስደስት ነበር። ምክንያቱም አስጨፋሪ ሆኖ በተለይ በጣም በደጋፊዎች የተወደደ ተጫዋች ነው። በሜዳ ላይ እንቅስቃሴም ጥሩ ነው። ከቅድመ ውድድር ዘመን ዝግጅት አንስቶ ግቦች ያስቆጠረ ከባየር ሙኒክ ጋር የተዋህደበት ሂደት አለ። በተለይ ቡድን በጣም ባለፉት ዓመታት እንግዲህ በጣም ድንቅ የውድድር ዘመናት ሲያሳልፍ የነበረውን ሮበርት ሌዋንዶውስኪን ቢያጣም ሳዲዮ ማኔ ተተክቶ እንግዲህ ግቦች ያስቆጠረ
አሁን የትም ቢሄድ የሚወደድ የሚለው አይነት ባህሪ
ስብዕናው አስደሳች
በሜዳ ላይ ብዙ ነገሮችን ሲተጋ የምታየው ነው። ይሄን ቀን የምታወጣበት በዚህ በኩል ደካማ ነው የምትለው ብዙ ነገሮች የሉበትም። አቅሙ እስከፈቀደ ድረስ በጣም ሜዳ ላይ ሲለፋ ታየዋለህ። ይሄ በጣም ገብጋባ የምትለው ተጫዋች አይደለም። Assist በማድረግ በጣም ትልቅ ተሳትፎ አለው። በግብ አጨራረስ፣ ደስታ ውስጥ በመግለጽ፣ በቡድኑ ስሜት ውስጥ ይሄ team spirit ኡ ላይ በጣም የምታገኘውና ተሳትፎ የሚያደርግ ልጅ ከመሆኑ አንጻር የትኛውም team ቢሄድ ይሄ ወደ የምትቀበለው አይነት ተጫዋች ነው እስካሁን ድረስ
በነገራችን ላይ ቻምበርሊን በሊቨርፑል ቤት ሳዲዮ ማኔ በነበረበት ሰዓት በደሞዝ ይበልጠዋል። 100,000 ፓውንድ ነበር የሚከፈል የነበረው በሜዳ ላይ ግልጋሎቱና እዛው ከቡድን አጋሮች ጋር የነበረው እንደነ መሐመድ ሳላ እንደው በእጥፍ
እዚህ ሀገርም እንዳለ ግን በዛው አስታውስልኝ፣ እንደው እዚህ ሀገር አንዳንድ ጊዜ ሜዳ ላይ በጣም የሚጫወቱና በጣም የሚለፉ ተጫዋቾች ከታች አድገዋል ወይ ደግሞ እንደዚህ አይነት ነገር መጥተዋል በሚል በጣም ዝቅተኛ ደግሞ ሲከፍላቸው ትመለከታለህ። በአመት ውስጥ ግን በተካሄደው ጨዋታ ስትመለከት ቁጥራቸውና አገልግሎታቸው ብዙ ነው። Bench ላይ ተቀምጠው ደግሞ በስም ብቻ ደግሞ ከፍ ያለ ነገር የሚያገኙ አሉና ወደ ግምቱ እንገባ።
ስለዚህ ባየር ሙኒክ ላይ ምናልባት ሁለት ሀሳብ ልጨምርና ወደ ግምታችን እንለፍ። የመጀመሪያው ሀሳብ ምን ሆነ ታውቃላችሁ? ባየር ሙኒክ ባለፉት 5 የውድድር ዓመታት በአውሮፓ ታላላቅ ሊጎች በጣም በርካታ ግቦች አስቆጥሯል። በድምሩ 476 ግቦች ያስቆጠረ ቡድን ነው። ይህም ቀዳሚ ያደርገዋል። ከወልፍስበርግ ጋር ባደረጋቸው የቅርብ ጨዋታዎች ደግሞ ሀያልነቱ በጣም ሰፋ ያለ ነው። እንግዲህ በ28 ጨዋታዎች 80 ግቦች አስቆጥሮበታል ወልፍስበርግ ላይ። በተከታታይ አምስት ጨዋታዎች ወልፍስበርግ ባየር ሙኒክን መርታት አልቻለም። ይህን ለማለት ካለን ዘንዳ እንግዲህ ይህን ጨዋታ ባየር ሙኒክ ያሸንፋል።
እኔ ደግሞ ልክ እንደዚህ ብለህ
ወልፍስበርግ ያሸንፋል። ተመልካቾቻችን፣ ለማንኛውም በማን ያሸንፋል የጨዋታዎች ግምት ዛሬ በርካታ ርዕሰ ጉዳዮችንም እንደዚሁ ከክለቦች ወቅታዊ አቋም ጋርም በተያያዘ እንዲሁም ደግሞ በተለይ በግምቶቻችን ላይ የቶተንሃምን ቤት፣ የማንቸስተርን፣ የአርሰናል፣ የቼልሲን፣ የባርሴሎናን እንዲሁም የባየር ሙኒክ ቤትም ከግምቱንም ባለፈ በተወሰነ መልኩ ለመፈተሽ የሞከርንበት ሂደት አለ።
የ12 ክለቦች ቤት ፈትሸናል።
በማን ያሸንፋል ጨዋታዎች ግምቶቻችንን አንስተን ነበር። በሳምንቱ መጨረሻ ጠባቂ ጨዋታዎች ይደረጋሉ። እነዚህ ጨዋታዎችም እንግዲህ የምንመለከትበት አጋጣሚና ውጤቶችስ ምን ይሆናል የሚለውን ደግሞ በሰኞ ምሽት ስንገናኝ በስፋት እናነሳቸዋለን።